ላለፉት 23 ዓመታት የኢትዮጵያ ምልክት ሆኖ በጥንካሬ መቀጠል የቻለ ነው ታላቁ ሩጫ በኢትዮጵያ ዓለም አቀፍ የ10 ኪሎ ሜትር የጎዳና ላይ የሩጫ ውድድር።
እንኳን ለ2017 ሶፊ ማልት ታላቁ ሩጫ በኢትዮጵያ ዓለም አቀፍ 10 ኪሎ ሜትር ውድድር በሰላም አደረሳችሁ አደረሰን።
በጉጉት የሚጠበቀው ታላቁ ሩጫ በኢትዮጵያ ዘንድሮ ለ24ተኛ ጊዜ ይደረጋል። ውድድሩ ከቀናት በኋላ የሚጀምር ሲሆን አስቀድሞ እንግዲህ የውድድሩ አዘጋጆች ዝግጅቶችን ሲያደርጉ እንግዶችን ሲቀበሉ ቆይተዋል።
ዝግጅታችንን እያጠናቀቅን እሁድ ነው ውድድሩ የሚሆነው። ይሄኛው ሳምንት ላይ ብዙ ተሳታፊዎች ከውጭ የሚመጡበት፣ እንግዶች የምንቀበልበት፣ ቲሸርት ደግሞ ለተሳታፊዎች የምንሰጥበት ሳምንት ነው። መስቀል አደባባይ እሁድ ጠዋት ላይ ብዙ እንግዳ ይመጣል። የእሱን ዝግጅት ማጠናቀቅ ከሞላ ጎደል ብዙ ዝግጅታችን አልቋል። ወደ መጨረሻው በቃ እንግዳ ወደ ማስተናገዱ ላይ ነን አሁን ያለን።
ለእኛ by the way ከሰኞ ይህን ሳምንት ጀምሮ የስራ ጊዜያችን ሳይሆን የስራ ነው የምናቀርብበት ጊዜ ነው፣ እሁድ ብቻ አይደለም።
ተሳታፊው ጓጉቶ ነው የሚጠብቀው። ሁሉም የባለድርሻ አካልም በደንብ ዝግጅት እያደረግን ነው። የተለያዩ ስብሰባዎች እናደርጋለን። ስለዚህ በሁሉም መልኩ ጥሩ ዝግጅት አለ ብለን እናስባለን።
Ready ሆነን ነው የምንጠብቀው እና ይህ the best experience በቃ ኢትዮጵያን የሚያስታውሱበት best experience ነው የምንፈልገው።
ማንኛውም ተሳታፊ ሲመጣ anything ቢገጥመው መንገድ ላይ በየ500 ሜትሩ የ medical የተዘጋጁ የ emergency staff ኦች አሉ፣ የሕክምና ባለሙያዎች እነሱ ጋር መድረስ ይችላል።
በውድድሩ ለመሳተፍ እንግዲህ በርከት ያሉ ሯጮች ምዝገባ ያከናወኑ ሲሆን ከውጭ የሚመጡ እንግዶችም ወደ ሀገር ቤት በመግባት ላይ ይገኛሉ። ውድድሩ እንግዲህ በቀጣይ እሁድ ማለዳ የሚጀምር ይሆናል።
ዘንድሮ አንድ አዲስ ነገር የጨመርነው ሁለት መነሻ ቦታዎች አድርገናል። በፍጥነት የሚሮጡትን ሰዎች በከናኒ ህንፃ ከላይኛው መንገድ ከዛ ጋር እንዲነሱ 10,000 ሰው መነሻው ከሱ ጋር ይሆናል። ግን የመሮጫው ኮርስ መልሶ ተመሳሳይ ነው የሚሆነው። ቀስ ብሎ የሚሮጡት ደግሞ 40,000 ተሳታፊው ደግሞ ከመስቀል አደባባይ ከተለመደው ይነሳና ኮርሱ ግን ተመሳሳይ ኮርስ ይሆናል ማለት ነው የሚሮጥበት። የመነሻ ሰዓቱንም ትንሽ ወደ ጠዋት ቀደም አድርገነዋል። ሲረፍድ ሙቀት እየሆነ ስለሆነ የ10,000 ሰው ተሳታፊ የሚነሳበት ሰዓት 2 ሰዓት ነው። ቀስ ብሎ የሚሮጠው ደግሞ ከ10 ደቂቃ በኋላ 2 ሰዓት ከ10 ላይ የሚነሳ ይሆናል። በሩጫው 50,000 ተሳታፊ ነው ዘንድሮ የምንጠብቀው። በጣም የሚጠበቁ አትሌቶችም ይኖራሉ። ምናልባት የ course record ኡም ሊሰበር ይችላል ብለን እንጠብቃለን።
This is the very first time I visit Addis Ababa.
ወደ አዲስ አበባ ስመጣ ለመጀመሪያ ጊዜ ነው። አስቀድሜ ስለ ታላቁ ሩጫ መረጃው ስላለኝ ወደዚህ መጥቻለሁ ለውድድር በሚል።
ከኦርቢስ የሚመጣ አንድ group አለ። 60 ሰዎች ናቸው። ከአየርላንድ ነው የሚመጡት። እነዚህ ሰዎች 10 ዓመት ሆናቸው ሲመጡ። በዚህ ባለፈው 10 ዓመት page ኣቸው ላይ ያወጡት ራሳቸው officially 1 ሚሊዮን ዩሮ በላይ ሰብስበው አምጥተዋል ለኢትዮጵያ። በጣም ብዙ group ነው በየጊዜው የሚመጣው።
The hospitality all the way from the airport until where I spend.
የነበረው አቀባበል ከቦሌ ዓለም አቀፍ አየር ማረፊያ ጀምሮ በሆቴል መስተንግዶና በሆቴል ያለው ምግቡ፣ ሁሉም ነገር በጣም ደስ የሚል ነው።
World Athletics level ውስጥ መግባት በቃ globally አንድ ወደፊት መራመድ ነው። እኛን ከዚህ በላይ በዓለም አቀፍ የአትሌቲክስ መድረክ ላይ እንድንታይ ነው የሚያግዘን። አሁን ይህን weekend የሚወጣው result፣ ስለ race ኡ የሚያወሩት ምናምን ከዚህ በፊት ከነበረን እጥፍ ድርብ ነው የሚሆንልን።
ታላቅ ሩጫ የራሱ የሆነ መልክ አለው። የማንም የማንም አይደለም። እድሜ አይለይም፣ ጾታ አይለይም፣ economic background አይለይም እና የኢትዮጵያ representation ስለሆነ ይህንኑ መልኩን ይዞ ብዙ ዓመት እንዲቆይ ይፈልጋለሁ።
ሁሌም በጉጉት የሚጠበቀውና ከዓመት ዓመት የተሳታፊ ቁጥር እየጨመረ በድምቀት የሚከናወነው ታላቁ ሩጫ በኢትዮጵያ ዓለም አቀፍ የ10 ኪሎ ሜትር የጎዳና ላይ ውድድር ለሀገራችን የሚያስገኘው ኢኮኖሚያዊ ፋይዳ ላቅ ያለ መሆኑም እየተገለጸ ይገኛል።
Economically ም community impact ኡም ሰው ላይ ያለው impact ም በ small scale support ኡም ብዙ supplier ኦችን ከዛ በትልቁም level Of companies ም በ Great Run ብቻ የሚንቀሳቀሰው ገንዘብ locally ም በለው international የሚገባው ብዙ።
የሚመጣው ተሳታፊ ሲመጣ ለአንድ ለሩጫው ብሎ አይመጣም። ከተለያየ ሀገር ሲመጣና አዲስ አበባ ገብቶ እስከሚወጣ ድረስ ብዙ spend የሚያደርገው money አለ። ከቱሪዝሙ angle ም እየተዟዟረ የሚያየው ቦታ አለ። ከሱ ተጨማሪ ግን የእርዳታ ድርጅቶች በጣም ይመጣሉ። ሌሎችን ለመርዳት ሩጫውን ምክንያት ያደርጉና እንደ charity ገንዘብ አሰባስበው ብዙ organization ኦችን ለመርዳት ይመጣሉ።
በ tour company የሚሆን በተለያዩ ድርጅቶች ምናምን የሚመጡ ብዙዎች አሉ። በእኛም በኩል የሚመጡት እኛ ሙሉ trip ኣቸውን እንደሱ አይነት ስለማናደርግ ወደ እነሱ መሄዳቸው ደስ የሚለው this is what we want። የእውነት የምንፈልገውም Great Run ለሁሉም የሚሆን platform እንዲሆን ነው።
የሀገር ብሎም የአፍሪካ ኩራት የሆነው ታላቁ ሩጫ በኢትዮጵያ ዘንድሮ የተመጣጠነ ምግብ ለሁሉም ሕጻናት በሚል መሪ ቃል የሚደረግ ሲሆን ሁሉም ተሳታፊ በውድድሩ ተደስቶ ጥሩ ጊዜን አሳልፎ የሚጠናቀቅ ውድድር እንዲሆን አዘጋጆች ምኞታቸው መሆኑን ገልጸዋል።
ተሳታፊው ከቤቱ በጠዋት ወጥቶ በጥሩ መንፈስ መጥቶ ውድድሩ ላይ ተደስቶ ተዝናንቶ ጥሩ ጊዜ አሳልፎ ከቤተሰቦቹ ከጓደኞቹ የተጠፋፋ ሰው የሚገናኝበት ነው እሁድ ጠዋትና ተገናኝቶ ተደስቶ ወደ ቤቱ በሰላም እንዲመለስ እመኛለሁ።